ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ ጉዳዮችን ለመዳሰስ እዚህ ስቱዲዮ ተገኝቻለሁ። ቶማይ መኮንን አብሬያችሁ ቆያለሁ። መረጋጋት የተሳነው የኢትዮጵያ ፖለቲካ አውድና መፍትሄው። በኢትዮጵያ ፖለቲካ ርዕዮተ ዓለም ከፖሊሲም ሆነ ከፕሮግራም በላይ የታሪክ ጉዳይ መግዘፉ እየተለመደ ሆኗል። የአገርን ዕጣ ፋንታ ይቀይራል ተብሎ ከሚረቀቅና ከሚተገበር ግዙፍ የልማት ፕሮጀክት እና እቅድ ይልቅ ያለፈ ዘመን ትውስታ ሰፊ የፖለቲካ ክርክር የሚፈጥርበት ሜዳ ሆኗል። አጥንትና ጎሳም እየተቆጠረ እርስ በርስ መገዳደል ክስተት ከሆነ ሰነባብቷል። በኢትዮጵያ ፖለቲካ ውስጥ የታሪክ ሁነት፣ የታሪክ አተረጓጉም፣ የታሪክ አተያይ፣ የታሪክ ባለቤትነትም ሆነ የታሪክ ስነዳና አተራረክ በሙሉ የፖለቲካ ቁርሾ ምንጭ ሲሆኑ መታየቱ አዲስ ነገር አይደለም። በታሪክ ገጠመኞች፣ በታሪክ ሰዎች፣ በታሪክ ጀግኖችና ባለፉት ትውስታዎች በፖለቲካው ገበያ እምብዛም ውስጥ መስማማት አይታይም። ብዙዎቹም የጋራ ታሪክ የለንም እያሉ የሚሞግቱም ተነስተዋል። ይህ ታሪክ አንዱና ዋና ማጠንጠኛ ያደረገ የፖለቲካ ባህል ደግሞ መነሻው ብዙ መሆኑን ታዛቢዎች ይናገራሉ። በዓለም አቀፍ የፖለቲካ ጥናት ውስጥ በጣም አወዛጋቢ ከሆኑት መካከል አንዱ ብሔርተኝነት መሆኑ እሙን ነው። የኢትዮጵያ ፖለቲካም ከታሪክ ላይ ጥግ ተንጠልጥሎ የብሔር ጭቆናን የሚያቀነቅን ስለሆነ ፖለቲካዊ መፍትሄ የሚገኘው ከታሪክ መፍትሄ እየሆነ መጥቷል። የውዝግብ ምንጭ በተለያዩ ጽንሰ ሀሳቦች መካከል ያለው ያልጠራ ብያኔና ውሳኔና ፍርድ፣ የብሔርተኝነት ምንነትና ባህሪ እንዲሁም ብሔርተኝነት የሚፈጠርበት፣ የሚፋፋበትና የሚደበዝዝበት ሁኔታ በዋናነት ሊጠቀሱ ይችላሉ። ይህም ክስተት በኢትዮጵያ በሰፋ ሁኔታ እየታየ መጥቷል። በተለያዩ ጉዳዮች አጨቃጫቂ ታሪኮች እየተፈጠሩ በትናንትና አጥንት ላይ መናከስ እንደ ውሻ ባህል ሆኗል ኢትዮጵያ ውስጥ። ይህ የብሔርተኝነት አዙሪት እንዲሁም በየቀኑ በሚፈጠሩ ውጥንቅጦችና የሚፈለፈሉ አጀንዳዎች ማህበረሰቡን የስነ ልቦና ጫናና ሰቀቀን ውስጥ እንደከተቱት ሁላችንም የምናውቀው ነው። ይህ ውጥረት እንዳለ የሚያጠራጥር አይደለም። ከባድ ፍርሃት በማህበረሰቡ ዘንድ አለ። ነገ ምን ይከሰት ይሆን? ምን ይመጣብኝ ይሆን? ምን ይደርስ ይሆን? ሀገሪቱስ ምን ትደረግ ይሆን? የሚል ሰቀቀን በማህበረሰቡ ውስጥ እጅጉንም ተስፋፍቷል። በቅርቡ በርዕደ መሬት የተመታችው የቱርክ ህዝቦች አሁን ያሉበት ደረጃ በስነ ልቦናውያን ሲጠና የተቀመጡበት እና ያረፉበት ህንፃ ተደርምሶ ይናድብን ይሆን የሚል ጥርጣሬና ፍርሃት ይዟቸዋል። ኢትዮጵያ ውስጥም ይህ ነገር አሁን በስፋት እየታየ ነው። ዛሬስ በሰሜን ምን ይመጣ ይሆን? በምዕራብስ፣ ደቡብስ፣ በምስራቅስ ምን ይመጣ ይሆን እየተባለ የአቅጣጫ ፍርሃት ሲነጋ እና ሲመሽ የሚታይበት ሀገር ሆኗል። ከስንዴ ፖለቲካ አንስቶ እስከ ጤፍ ፖለቲካ ድረስ አንድን አካባቢ ከማፈናቀልና ብሔር እየለዩ ከመውጋት፣ በተለያዩ የትራንስፖርት ጉዳዮች ላይ ንትርክ ከመፍጠር ዛሬም ላይ ህዝባችን የደረሰበት የመንፈስ ጭንቀት ከዛሬ ነገ ምን ይፈጠር ይሆን እያለ በከፍተኛ ስጋት ውስጥ መውደቁ እየተመለከትን እንገኛለን። ይህ ኢትዮጵያ ውስጥ ያለ ክስተት ነው። ኢትዮጵያ ውስጥ ዓመታትን የተሻገረው የፖለቲካ አለመረጋጋት በህዝቡ ላይ ያስከተለው ስጋት ከዕለት ወደ ዕለት እየተናጠ በመሄድ ላይ ይገኛል። በአወዛጋቢ ፖለቲካዊ ትርክትና ግልጽ ባልሆነው የፖለቲካ መርህ በየጊዜው ቅርጻቸውን የሚቀያይሩት ሀገራዊና አካባቢያዊ ጉዳዮች በሚቀሰቅሱት ውዝግብ ሕይወት እየተቀጠፈ በርካቶች ለጉዳትና ለስር እንዲሁም ለመፈናቀልና ለመሰደድ እየተዳረጉ ይገኛሉ። በሀገራችን በተለያዩ ጉዳዮች በየፈርጁ የቀጠለው ውዝግብ አለመረጋጋቱን አባብሶ በአሁኑ ወቅት ከቦታ ቦታ ደህንነታቸው ተጠብቆ በነፃነት መንቀሳቀስ ከማይችሉበት ደረጃ ላይ መድረሱ የብዙዎች መነጋገሪያ ከሆነም ሰነባብቷል። በአወዛጋቢ ፖለቲካዊ ትርክታችን እርስ በርሳችን የምንጎሳሰምበት፣ እርስ በርሳችን የምንገዳደልበት የጊዜ ሁኔታ ላይ ተቀምጠን እንገኛለን። የኑሮ ውድነት፣ የዋጋ ንረት፣ ድርቅ፣ ረሃብና የጤና እጦትም ሁነኛ መፍትሄ ስላላገኙ ሚሊዮኖችን ለከፋ ችግርና ስደት መዳረጋቸውን ቀጥለዋል። በተለይም ደግሞ በሸገር ከተማን አስመልክቶ የሚነሱ ጉዳዮች እንዲሁም ጤፍ ከተለያዩ የአገሪቱ ክፍሎች የሚገቡ አትገቡም የሚል ክርክር መነሳት፣ በአዲስ አበባ ከተማና በዙሪያዋ በሚገኙ የተለያዩ የተሽከርካሪዎች ላይ ተጽዕኖ መፍጠር እንዲሁም ሕግን ያላማከለ የተለያዩ የደህንነት ስጋቶች እንዲኖሩ መፍቀድ፣ ፖለቲካውን በጉልበትና በጊዜ የበላይነት ለመጠቀም የተለያዩ ጥረቶችን ማድረግ ከብዙ በጥቂቱ ናቸው። ማህበረሰቡንም ለተለያዩ እንግልቶች የዳረጉትም እነዚህ ናቸው። በጤፍ ጉዳይ ህገወጥ ደላላዎች ሀገሪቱን ከበዋታል። በአራቱም አቅጣጫ የሚገባውን የጤፍ ዋጋ በማስወደድ ማህበረሰቡን ለሰቀቀንና ለመከራ ሲዳረጉትም እየታየ ነው። በዚህ ላይም የመንግስት እርምጃ ባሸዋ ላይ የሚራመድ እየሆነም እየተመለከትን ነው። በዚህ ሁሉ መሃል የሰብአዊ መብት ጥሰት ሰሚ ጆሮ ወይንም ፍትህ እንዲያገኝ ዛሬም ጥሪ ቢደረግም የሚሰማ ጆሮ የለም። ሁሉም የዝሆን ጆሮ ተመኝቷል። የሚታየውን ግራ አጋቢ የፖለቲካ አካሄድ ለማስተካከል የፖለቲካ ኃይሎች፣ አክቲቪስቶች፣ ፓርቲዎች፣ የሃይማኖት አባቶች፣ የሲቪል ማህበራት፣ የሚመለከታቸው አዛኝ ልብ ያላቸው ማህበረሰቦች፣ ሽማግሌዎች፣ አባገዳዎችና ሌሎችም ቁጭ ብለው መነጋገር እንዳለባቸው የሚናገሩ ቢኖሩም እስካሁን ተግባራዊ አልሆንም። የሰማቸውም የለም። ሌላው የሸገር ከተማ ክለላ የብዙዎችን ጥርጣሬም ከፍ አድርጎታል። ምን ለማድረግ ነው ይሄን ያክል በሳት ሰንሰለት አንዲትን ከተማ ማሰር? ምንስ ተፈልጎ ነው ከተማን እንዲህ ማጥበብ? በባህሪው ከተማ እየሰፋ እያደገ የሚሄድ የአብሮነት ማዕከልና መከማቻ እንጂ በብረት አጥርና በተንኮል ማሰርስ ምን አመጣው? በቀጣይነት ከአራቱ ማዕዘን የኢትዮጵያ ክፍሎች የሚመጡ ኢትዮጵያውያን አዲስ አበባ መግባት ከፈለጉም ለጫኑት ዕቃ ቀረጥ መክፈል እንዳለባቸው እንዲሁም ለኮቴ ክፈሉ የሚል አስተዳደር እንዳይመጣም የብዙዎቹ ስጋት ነው። ወደፊት ይወጣል የተባለው መመሪያ በግምት የሚጠረጥሩ አልጠፉም። አንዳንዶች የሸገር ከተማን መከለል ከፍ የሚያደርጉት በኋላ የራስን አገር ለመመስረት የሚደረግ የጽንፈኞችና የብሔርተኞች ግምትና እንቅስቃሴ እንዳይሆን ይሰጋሉ። የአዲስ አበባ መታወቂያ የሌላቸውም ከክልላቸው ደብዳቤ አጽፈው ካልመጡ ወደ አዲስ አበባ እንዳይገቡ ይደረግ ይሆን የሚልም ሌላ ጥያቄም ያስነሳል። ነጋዴዎችም የተለያዩ ከሀገሪቱ የሚገኙ ሰብሎችን፣ ንብረቶችንና የተለያዩ ጥሬ ዕቃዎችን ይዘው ሲመጡ እንደ ኮንትሮባንድ ነጋዴ እንዲወረሱ ወይስ ደግሞ ህገወጥ ነጋዴ ናችሁ ተብለው ንብረታቸው እንዲዘረፍ ለማድረግ ተጠናክሮ የሚሰራ ህገወጥ የሆነ ቡድን ይፈጠር ይሆን የሚል ጥርጣሬ በማህበረሰቡ ዘንድ ከፍ ብሏል። የሸገር ከተማ ሁሉም ብሔር ብሔረሰቦች የሚገኙበት መሆኑ እየታወቀ በጥድፊያና በችኮላ እንዲሁም ጀንበር ሳይጠባ በፍጥነት ቶሎ ማካለሉን ምን አመጣው የሚል ስጋትና ፍርሃት በማህበረሰቡ ዘንድ ተከስቷል። ፍጆታዎች ሸገር ከተማን አቋርጠው ስለሚሄዱ ለሸገር ከተማ የተወሰነ ግብር ይከፍላሉ ማለት ነውን? በማለትም ጥያቄ የሚያነሱ ብዙዎቹ ናቸው። በመንግስት ውስጥና ከመንግስት ውጭ ያሉ ጽንፈኛ ብሔርተኞች ተናበው እየሰሩ መሆኑንም በገሃድ እየተነገረ ነው። በዘር ፖለቲካ የሰከሩ ሰዎችን በመጋለብ መላው ህብረተሰብን በቁጣ እንዲወጣና አጠቃላይ ሀገራዊ ቀውስ እንዲፈጠርና መላውን የምስራቅ አፍሪካን ቀጠና ለመበጥበጥ ያለ እረፍት እየሰሩ እንደሚገኙም ብዙዎቹ እየመሰከሩ ነው። ምልክቶችንም እያሳዩ እየተነተኑ ይገኛል። መንግስት በጉያው አቅፎ እዚህ ያደረሳቸው በሐሰት ትርክት የተሞሉ፣ በጥላቻ የሰከሩ፣ ለተቀረው ኢትዮጵያዊ ቀርቶ እንወክልሃለን ለሚሉት ህዝብ እንኳን ግልጽና የጠራ መዳረሻ ያላስቀመጡ አክራሪ ኃይሎችን በግልጽ ሊፋለማቸውና ከመዋቅሩ ሊመነጥራቸው እንደሚገባ የብዙዎች አስተያየት ነው። በሌላ በኩልም ሀገራዊ አደጋ ከፊታችን እንዳለ ማየትና መፍትሄ መዘርጋት የግድ ነው የሚሉም እየበዙ መጥተዋል። በአሁኑ ሰዓት እንደ ሀገር ወቅቱን ስንመለከተው እጅግ የሚያስፈራና የሚያስደነግጥ ቀውስ ውስጥ ነን። እጅግ አሳዛኝ መከራም ምናልባትም እንደ ሀገር ቆመን እንቀጥላለን የሚል ጥያቄ የሚያስነሳ ውስጥ ሆነናል። ለብዙዎች ይህ ፌዝ ሊመስል ይችላል። ነገር ግን በአሁኑ ወቅት ከዚህ የሚቀድም አንገብጋቢ አጀንዳ ብሎ የሚከራከርና የሚሞግት ጤነኛ ያልሆነ ብቻ ነው። ብረት ምጣድ ላይ የተቀመጠ ሰው የልብስ አይነቱን ከመምረጥ ወይንም የሚመገበውን ከመጠየቅ መጀመሪያ ከእሳቱ ላይ ማንሳት ነው የሚሻለው የሚሉም በርክተዋል። ስለዚህ ዝንጀሮ መጀመሪያ መቀመጫዬን አለች እንደሚባለው ህዝቡ መቆሚያ መቀመጫ ያጣ፣ ዋስትና የሌለው፣ ረዳት እና ወላጅ አልባ ህዝብ እየተፈጠረ መጥቷል። ስለዚህ የሚመለከታቸው አካላት ከመንግስትና ከህዝብ ጋር ተባብረው ሀገሪቱን የማዳን ተልዕኮ የግድ መወጣት አለባቸው። ናዳውና ጎርፉ ከመጣ በኋላ እንደገና ለመከላከል መሞከር እጅግ ከባድ ጥፋት ያስከትላል እንላለን። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞንኛ ጉዳዮችን አስመልክቶ እንዲህ መጣጥፍ አቅርቤላችኋለሁ። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሆንላችሁ።